السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? الحمد لله ሁሉ ሰላም ነው። የረበና ሰላም እዝነት በእናንተ ላይ ይሁን። ሁላችሁንም ሰላም ሰላም ብያለሁኝ። ውድ ቻናሌ ተከታታዮች ቻናሌ subscribe አድርጉልኝ፣ like አድርጉልኝ፣ ቪዲዮዬን እውልኝ፣ አሳድጉኝ ማለት ነው። ያው እንግዲህ የተወሰነ እንግዲህ እያልኩ ነው መሰለኝ የመጀመርሽ እንግዲህ እንደትሉኝ የተወሰነ አልሐምዱሊላህ ለውጥ አለ ትንሽም ቢሆን ማለት ነው። ያው እንግዲህ የተወሰነ ያው ቢያንስ የማላውቀውን ነገር እያወቅኩኝ፣ የማላውቃቸው ሰዎች ጋር እየተዋወቅኩኝ፣ እየተግባባሁ ምናምን ብዙ ነገር እና ለውጥ አለ እየተስፋ ወደፊትም ለውጥ አለ። አብሽሩ፣ አትሰቡ ማለት ነው። አላሳፍራችሁም እኮ እኔ በቃ አላሳፍራችሁ፣ ምንም አትሰቡ ማለት ነው። እና ዛሬ ላይ ትንሽ ምክር በአዲስ ቪዲዮ መጥቻለሁ። ምክር ይዤ ነው የመጣሁት ማለት ምክር ደግሞ እኔ ከታላላቆቼ እንግዲህ ጥሩ ነገር የሚሆን መጥፎ ነገር የሚሆን ከታላላቆቼ ይዤላቸው ያደኩት ነገር አለ። ከታላላቆቼ እንግዲህ ይሄን እነሱ ይናገሩ። ምን ጥሩ ነገር አስይዘው ነው ያሳደጉኝ፣ መጥፎ ነገር አስይዘው ነው ያሳደጉኝ፣ እነሱ ይናገሩ ማለት ነው። የማውቀው ጉዳይ የለኝም። እና እኔም ደግሞ ዛሬ እኔ እንዴት ታላቅ እህት ሆኜ ለታናናሾቼ እኔ ባየሁት በራሴ ባየሁት ነገር ለነሱ ማስተላለፍ እፈልጋለሁ ማለት ነው። ያው እንግዲህ እኔ በራሴ ያየሁት reality ከሰው አይቼ ምናምን አይደለም፣ ከራሴ ከነፍሴ ያየሁትን ነው ማለት ነው። እና ዛሬ ላይ ታናናሾቼን ምክር ነገር ላስታውሳቸው ነው የመጣሁት ማለት ነው። ለእህቶቼ ለታናናሾቼ ማለት ነው። በተለይ በስደት ዓለም ላሉት ማለት ነው። በስደት ዓለም ላሉት እና እህቶቼ ምን አለ መሰላችሁ፣ ዛሬ ላይ በተለይ እኛ ስደት ያለ ነው፣ እኔ ለእኔ ቢጤዎች ለእኔ ጓደኞች ምናምን ከኔ በላይ ላሉት የኔ እኩዮች ምናምን አይደለም። ለምን እነሱ ያውቁታል፣ የደረሰባቸውን ነገር ያለውን ነገር ያውቃሉ ማለት ነው። እኔ አሁን የምናገረው ለታናናሾቼ ነው ማለት ነው። ለታናናሾቼ እና እህቶቼ በተለይ በስደት ያላችሁት ብያለሁ። እንግዲህ ብዙ ነገር ሊደርስባችሁ ይችላል። ልትፈተኑ ትችላላችሁ። ቤተሰብ የሆነ ነገር ሆኖ አው በገንዘባችሁ አው ደግሞ በምትወዱት ሰው ምናምን ልትፈተኑ ትችላላችሁ። ግን የሰው ልጅ ዛሬ ሰዎች ሁሉ በድሎት ተንሰራፈው የሚኖሩት ሰዎች ሁሉ አምሮባቸው በቃ ድሎት በድሎት ላይ ሆነው ተንሰራፈው ምናምን የሚኖሩት ሰዎች ሁሉ ሳይፈተኑ አይደለም። መከራን፣ ስቃይን፣ እንግልትን ሳያልፉ አይደለም። መከራን፣ ስቃይን፣ እንግልትን ሁሉ አሳልፈው ነው ዛሬ ድሎት ላይ ያሉት ማለት ነው። ምናልባት ደግሞ ነገ አይታወቅም። ነገ ምን እንደሚፈጠር አይታወቅም። ዛሬ ድሎት ላይ ናቸውና ነገ መጥፎ ነገር አይደርስባቸውም ማለት አይደለም። ግን ብዙዎች ደግሞ በቃ ተንገላተው ተንከራተው ምናምን በቃ የሆነ ነገር ሆነው ነው ዛሬ ድሎት ላይ ብታዋቸው እንጂ ዝም ብለው አይደለም፣ አለ ምክንያት አይደለም ማለት ነው። እና እናንተም ደግሞ ታጋሽ ሆናችሁ ሶብራችሁ፣ እኔም ለራሴ ታጋሽ ሆኜ ሶብረኛ ሆኜ አሳልፌው እያልኳችሁ አይደለም። በጣም ታጋሽ አይደለሁም፣ እኔ በጣም ታጋሽ አይደለሁም ማለት ነው። ግን ያንን ሁሉ እናንተ ነገሮች ሁሉ ልትናደዱ ትችላላችሁ፣ ሊብሳችሁ ትችላላችሁ፣ ልታለቅሱ፣ ሊከፋችሁ፣ ልትበሳጩ፣ እኛ ለምን ይሄ ደረሰብን ምናምን ልትሉ ትችላላችሁ። እውነት ነው። ምክንያቱም እኔም ስለ የኖርኩት ስለሆነ ማለት ነው። ስለዚህ ግን ጎበዞች ነው መሆን ያለባችሁ፣ ጠንካሮች። በቃ የሆነ ነገር ሲመጣ በቃ የሆነ ነገር ይመጣል። በቃ ፍጹም አይመጣም አይባልም፣ ይመጣል ማለት ነው። ግን ያን ሁሉ ተቋቁማችሁ ጎበዝ ሆናችሁ ነገሮችን በቃ አሳልፋችሁ ነገሮች ብትበሳጩ፣ ብታዝኑ፣ ብትከፉ ግን ያልፋል፣ በቃ ያልፋል ብላችሁ ነገሮችን እንትን ለማለት የሆነ በጥሩ ነገር እንትን ለማለት ጥረት ለማድረግ ሞክሩ ማለት ነው። የእውነትም ደግሞ ያልፋል። አያልፍም ወላሂ አያልፍም እንዳትሉ ማለት ነው። የእውነት ያልፋል ሁሉም ነገር ከታገሱ ከሶበሩ አው ነገሮች በእርግጥ የሰው ልጅ ነን፣ አንታገስም አንሶብርም።
ግን ነገሮች በተፈጠሩ ሰዓት ሁላችንም ያለን በሰዎች ላይ ያለ ነገር ነው። ልንበሳጭ፣ ልንናደድ፣ ልናለቅስ እንችላለን። ግን ነገሮችን ደግሞ መለስ ብለን አስበን በቃ ለራሳችን ወድቀን እንዳንቀር፣ የምርም በቃ ወድቀን እንዳንቀር መሆን አለብን ማለት ነው። ወድቀን እንዳንቀር የምንሆነው ደግሞ እኛ ጠንካሮች ስንሆን ነው፣ እኛ ጎበዞች ስንሆን ነው። እንደዛ ሆናችሁ በቃ ነገሮች ይመጣሉ፣ ይሄዳሉ፣ ያልፋል። በቃ ሁሉም ነገር እኮ ያልፋል ብላችሁ በጥሩ ነገር ሰይማችሁ ለማለፍ ሞክሩ ማለት ነው። ነገሮች የእውነትም ደግሞ ያልፋሉ። ወላሂ ለታገሰና ለሶበረ ሰው በጣም ነው የሚያልፈው። ሰው ሁሉ ዛሬ ስላዘንኩኝ እኔ አሁን እንዳዘንኩ አልቀርም። በሆነ ነገር አላህ ሱብሃነሁ ወተዓላ ያስደስተኛል። ዛሬ አጥቼ ከሆነ ነገ ደግሞ አገኛለሁ። ነገም ደግሞ እንደዚሁ አግኝቼ ከሆነ ምናልባት ከነገ ወዲያ አጣለሁ። በሆነ ነገር ይፈትናል ማለት ነው እና ፈተናውን ደግሞ ማለፍ የሚቻለው ትዕግስት ሲኖር ነው ማለት ነው። ትዕግስት ኖሯችሁ ስደት ብዙ ነገር ያስተምራል። ስደት የእውነት እኔ ስደት አለሜ ስኖር፣ በስደት አለሜ ስኖር የእውነት ትምህርት ተምሬያለሁ። አልሐምዱሊላህ እስከ ዘጠነኛ ክፍል ሚኒስትሪ ተፈትኜ ዘጠነኛ ክፍል ገብቼ ነው ትምህርቴን ያቋረጥኩት። ግን ቢሆንም ግን እኔ አልሐምዱሊላህ ስደት ብዙ ነገር አስተምሮናል። በምንም በመከራውም ይሁን በምኑም ይሁን ብዙ ነገር በቃ በማጣቱም ይሁን በማግኘቱም በምንም በቃ እኔ እንጃ ብዙ ነገር አስተምሮናል ስደት ማለት ነው። ብቻችንንም ስንሆን ምንም ስንሆን ነገሮችን መቋቋም ስንችል ብዙ ነገር አስተምሮናል ስደት ማለት ነው። እና ዩኒቨርሲቲ እኔ አልተማርኩም ማለት አልችልም። የእውነት ዩኒቨርሲቲ አሁን እንዲሁ እኔ ነኢማ ልታካብጅ ነው ማለታችሁ አይቀርም እንጂ ወላሂ እኔ እንደው ዩኒቨርሲቲ እየተማረ ምናልባት እሱ በውጤቱ ምናልባት ወይም ደግሞ የሆነ በሚሰራው ስራ ደሞዙ ምናምን ሊበልጠኝ ይችላል። ግን እውነት ነው የምላችሁ ግን የሆነ ስለደረሰብኝ ነገር ግን እኔ የተማርኩትን የምር ዩኒቨርሲቲ አልተማርኩም ማለት አልችልም። ዩኒቨርሲቲ ያውም የ6 ዓመት ነው እንዴ እንደዚህ የ3 ዓመት እንኳን የ4 ዓመት እንዳይመስላችሁ የ6 ዓመት ዩኒቨርሲቲ ነው ስደት ያስተማረኝ ማለት ነው። እና እንደዛ ሆናችሁ ጎበዞች ሆናችሁ፣ በእርግጥ እኔ ጎበዝ ሆኜ ጠንካራ ሆኜ እያልኳችሁ አይደለም። እኔ ለታናናሾቼ ነው እየመከርኩኝ ያለሁት ማለት ነው። ያንን ላስታውሳችሁ ብዬ ነው። እና ምንም መከራ ስደት፣ ምንም መከራ የሆነ አዘን ምናምን ቢደርስባችሁ በቃ እንደ በቃ ወደቅን ብላችሁ ወድቃችሁ እንዳትቀሩ፣ መልሳችሁ የምትቋቋሙበት ነገር አለ። መልሳችሁ ቆማችሁ የሆነ ነገር ላይ ለመድረስ እንደውም በፊት ከነበራችሁበት የበለጠ ሁኔታ ላይ ደርሳችሁ ለመገኘት ጥረት ማድረግ አለባችሁ ማለት ነው። ወድቃችሁ እንዳትቀሩ ታናናሾች ማለት ነው። የኔ ታናናሾች አሉ። በእርግጥ እኔ ግዴታ የእናቴ ልጅ መሆን የለባትም። የሰፈር ልጅ አለ፣ የወንድሞች ልጆች፣ የእህቶች ልጆች አሉ፣ ዘመዶች አሉ። ግዴታ እኔ መምከር ያለብኝ የእናቴ ልጅ ብቻ አይደለም። እና ግዴታ እናንተ ጠንካሮች ጎበዞች ናችሁ። በእርግጥ የሰው ልጅ ስለሰራ ሳንቲምን አያያዝ ስለቻለ አይደለም ሀብታም የሚሆነው፣ ሳንቲም አያያዝ ስለቻለ ምናምን አይደለም ሀብታም የሚሆነው። የሰው ልጅ ግን ልጅም እኮ አላህ ሱብሃነሁ ወተዓላ መርቆ እየሰጠው ልጅ አሁን በሆነ ነገር ላይ በቃ ያስደስታል። የወለዱት ልጅ ያስደስታል ማለት ነው። የሆነ በቃ ያላህ ተሰጥቶ የሆነ ነገር ይኖረውና የወለዱት ልጅ ያስደስታል። ግን የሚያስደስተው ደግሞ መርቆ ሲሰጥ ነው። አላህ ሱብሃነሁ ወተዓላ መርቆ ሲሰጥ ነው እና መርቆ ያልሰጠው ልጅ ደግሞ በቃ እናቱንም አባቱንም ሲያነፍር ይሞታሉ። በቃ ምንም እንትን የሚል ነገር የለም ማለት ነው። ያው ቀደር ይደርስና እሱ ባናደዳቸው እሱ እንትን በፈጠረው ነገር ሳይሆን ያው እሱም ሰበብ ይሆናል እና በቀደራቸው እነሱም ይሄዳሉ ማለት ነው። ሰበቡ ግን እሱ ሊሆን ይችላል። ምናልባት እያናደዳቸው፣ ምናልባት የሆነ ነገር እያሰቃያቸው ሊሆን ይችላል፣ አይታወቅም ማለት ነው። እና መርቆ ሲሰጥ ነው ልጅ መርቆ ሲሰጥ እንደሚጠቅመው ሁሉ ሳንቲምም ደግሞ ገንዘብ አላህ መርቆ ሲሰጥ ነው እና መርቆ ይስጣችሁ ብዬ ምኞቴ ነው። ዱዓም አደርጋለሁ ማለት ነው። ለታናናሾቼ ዱዓ አደርጋለሁ። መርቆ ይስጣችሁ።
የሆነ እናንተ ጎበዞች ጠንካሮች ከሆናችሁ የማትደርሱበት ምንም ምክንያት የለም። በቃ አልደርስም፣ አያልፍም፣ ይሄ ነገር እዚህ ቦታ አልደርስም ያሉ ብዙ ሰዎች ደርሰው አይተናቸዋል። ይሄ ጨለማ ቀን በቃ አያልፍም ብለው ያሰቡ ሰዎች ደግሞ ያ ጨለማ ቀን አልፎላቸው ብርሃን ላይ ያሉ ብዙዎች እናውቃለን። ምንም በእኛ እንትን ባንል ማለት ነው። ብዙዎች እናውቃለን። ያልፋል፣ ሁሉም ነገር ያልፋል። በቃ የእውነት ያልፋል ሁሉም ነገር እና ጎበዝ መሆን አለባችሁ ማለት ነው። እዚህ ሁሉ ለመድረስ ግን እናንተ ጎበዞች ስትሆኑ፣ ጠንካሮች ስትሆኑ ነው። እና ገንዘባችሁንም በምትወዱት ሰው፣ በቃ በምትወዱት ቤተሰቦቻችሁ፣ በምትወዱት ሰዎቻችሁ አላህ መርቆ ይስጠን። ዱዓ አድርጉልን። የሰራነውን አላህ ይመርቅልን፣ መርቆ ይስጠን። ሪዝቃችንን ታላህ ሱብሃነሁ ወተዓላ በቃ መርቆ ይስጠን እያላችሁ ዱዓ እያደረጋችሁ እናንተ በምትወዱት ቤተሰቦቻችሁ፣ በምትወዱት እናት አባቶቻችሁ ዱዓ እያስደረጋችሁ፣ እናንተም ዱዓ እያደረጋችሁ ገንዘባችሁን በስነ ስርዓት እየያዛችሁ ነገሮችን እንትን ላለማለት፣ በኋላ ላለመናደድም፣ ብስጭት ላይ ምንም ላለመውደቅ የእናንተ ጥንካሬ ያስፈልጋልና ለምትለፉት ነገር በቃ ሰው ለፍቶ የልፋቱን ውጤት ሲያገኝ ደስ ይላል አይደለ? ሰው ለፍቶ የልፋቱን ውጤት ሲያገኝ ደስ ይላል እና ለፍታችሁ ምንም እንዳትቀሩ ማለት ነው። ምንም እንዳትቀሩ፣ ጠንካሮች ሆናችሁ በሰራችሁትም ሳንቲም በቃ ለሁሉም ለምታሳልፉትም ጊዜ፣ ለምታሳልፉትም ወቅት በቃ ጠንካሮች ሆናችሁ ምንም መጥፎ ነገር ቢደርስባችሁ ያልፋል፣ በቃ ያልፋል ብላችሁ ወድቃችሁ እንዳትቀሩ ማለት ነው። ሁሉም ነገር ደግሞ ያልፋል፣ የእውነት ያልፋል። ምንም የማያልፍ ነገር የለም። በቃ ዛሬ ዝናብ ዘንቦ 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 አሁን እኮ ያቆማል አይደል? መከራም እንደዛው ነው። መከራ ይመጣል፣ ሀዘን ይመጣል። ምናልባት ከነገ ወዲያ ደግሞ ልትደሰች ትችያለሽ። በቃ አተሽ ከሆነ ልታገኝ ትችያለሽ። ከፍቶሽ ከሆነ ቀና ልትይ ትችያለሽ። የእውነትም ደግሞ ቀና ትያለሽ። ቀና የማለትሽ ደግሞ ምክንያት መንስኤው ምንድን ነው? የአንቺ ጥንካሬ ነው ማለት ነው። ስለዚህ ጠንካራ ሆናችሁ ለሳንቲማችሁ፣ ለምትለፉበት ሳንቲማችሁ ጎበዞች ሆናችሁ የልፋታችሁን ውጤት ማግኘት ያስደስታልና ለውጤታችሁ ደግሞ ብቁ እንድትሆኑ ማለት ነው። እና ደግሞ በሌላ ቪዲዮ እመጣበታለሁ ብዬ ነበር። እስኪ ግን ዛሬ ላዋራችሁ መሰል ማለት ነው። እና አንዳንዴ ወንዶች በጣም ደስ ይሉኛል ማለት ነው። የምር እኔ በሴትነቴ አልሐምዱሊላህ መቼም ያኔ ተጎድቼበትም አላውቅም፣ ተከፍቼበትም አላውቅም። ሴት በመሆኔ በጣም ደስተኛ ነኝ። አልሐምዱሊላህ ረብል ዓለሚን ደስተኛ ነኝ። ሴትን በመሆኔ ደግሞ እኔ ሴት ነኝና ይሄንን ነገር ማድረግ አልችልም ብዬም ያልኩበት ቀን የለኝም። አልሐምዱሊላህ የምር። እና ኢማ እኮ እየተጎራሽም ነው መሰለኝ ልትሉኝ ትችላላችሁ። ግን አልሐምዱሊላህ እኔ ማድረግ አልችልም ያልኩት ነገር የለም። ማለት የሆነ ነገር አሁን የሆነ ነገር ለመስራት ሊሆን ይችላል። አሁን ወንድ ነው ይሄን የሚያደርገው፣ ወንድ መሆን አለበት ብዬ የተውኩት ነገር የለኝም። ራሴ ነው የምሰራው ማለት ነው። ለምን መሆን ያለው እኔ በሴትነቴ ምንም ያገደኝ ነገር የለም ብዬ ነገሮችን የተቋቋምኩባቸው ነገሮች ያኔ ያለ የተቋቋምኩባቸው አጋጣሚዎች አሉ። ሴት ስለሆንኩኝ እኔ ይሄንን ነገር ማድረግ አልችልም ብዬ ያልኩበት እንትን የለም። አልሐምዱሊላህ ረብል ዓለሚን። እና ወንዶች አንዳንዴ ግን በወንዶች እቀናለሁ አንዳንዴ ማለት ነው። ወንድ ባደረገኝ ብዬ የምልበት time አለ። እሱ ምንድን ነው ደግሞ አንድ ነገር ብቻ ነው። ለምን ሴት ሆንኩ እያልሽ ይሆናል አንቺ እኮ ልትሉኝ ትችላላችሁ። ግን ወንድ ባደረገኝ ብዬ የምልበት ነገር ምንድን ነው? ወንዶች አንዳንዴ እቀናባቸዋለሁ። በቃ እሱ ምንድን ነው ኮተት የላቸውም። በቃ ኮተት ምናምን እንደዚህ። እኛ ግን የምር እኔ በራሴም ስለ እኔ ስለሌላ ሰው አይደለም እየተናገርኩ ያለው፣ ስለ ራሴ ነው ማለት ነው። ግን ወንዶች አንዳንዴ በቃ ምንም ኮተት የላቸውም። በቃ ጥርት ያሉ የእውነት። እኛ ግን በቃ ይሄን ይዘህ ነው፣ ይሄን አንጠልጥል ነው እና በጣም ኮተታችን ብዙ ነው ማለት ነው። እኔ በራሴ እያየሁት ስለሆነ ኮተታችን በጣም ብዙ ነው ማለት ነው። ወንዶች ግን በቃ ጥርት ያሉ፣ አለባበሳቸውም ሆነ ምንም በቃ ጥር ምጥን ያለች ማለት ነው። ክሽሽ ያለች በቃ እኛ ግን በቃ አንዱን ጥለን አንዱን አንጠልጥለን አንዱን ከዛ ወስደን አንዱን ይሄ ቀርቶ ይሄ እፍ እኔማ ራሴን ያመኛል ማለት ነው። እና ውድ እህቶቼ ማለት ነው፣ ታናሾች የኔ ምርጦች ማለት ነው። እና ምንድን ነው ወንዶች ባደረገን እያልኳቸው አይደለም። በቃ ያለቀ ነገር ነው ተሰጥቶን የተሰጠን ስጦታችንን አልሐምዱሊላህ ረብል ዓለሚን ብለን አመስግነን መቀበል ነው እንጂ ማማረር አይጠበቅብንም። እያማረርኩም አይደለም፣ ግን በወንዶች እቀናለሁ ያልኩት ምንድን ነው በቃ ይሄን ነው። በቃ ምንም ኮተታ ኮተታ ያበዙ እና እናንተም ደግሞ እምላችሁን የታናናሾች በቃ ሴት ናችሁ። በሴትነታችን በእርግጥ ብዙ ነገር ያስፈልገናል፣ ግን ምንም ኮተት ሳታበዙ በቃ ስደት ላይ አሁን ትሄድ ያላችሁ የሆነ ነገር ልንገዛ፣ የሆነ ነገር ልንልክ፣ የሆነ ነገር ይሄን ልናደርግ ሁላችንም ይሄ እያደረግነው ነገር ነው ማለት ነው። ግን ወላሂ ትርፉ ተአብ ብቻ ነው። እኔ ምንም ያተረፍኩት ነገር የለም። የምር ድካም ብቻ ነው። እኔ ለዛ ለኮተኮ ለሰበሰብኩት ኮተቴ ማለት ነው ወላሂ ያተረፍኩት ነገር ቢኖር ድካም ብቻ ነው። ምንም ያተረፍኩት ነገር የለም። የምር የሆነ ነገር ገዝተን የሆነ ነገር እንዲብለን የሆነ ነገር በቃ አንጥለው የገዛንበት ሳንቲሙ ያሳዝናል አይደለም? አንይዘው የሆነ ብዛቱ እንትን ይላል ያናዳልና ምንም ኮተት ሳታበዙ እኔ ለታናናሾችና ምንም ኮተት ሳታበዙ እንደኛው በቃ የሆነ ነገር ምናምን በቃ ሳያምራችሁ የምር በቃ በእርግጥ አገር የሆነ ነገር እኮ ገዝተን ብንልክ ምናምን አገር ሲሄድ ይጠቅመናል አይጠቅመንም እያልኳችሁ አይደለም፣ ግን ድካም ነው ወላሂ ያደክማል ያደክማል ማለት ነው። ስለዚህ ምንም ኮተት ሳታበዙ ሳንቲማችሁን በስነ ስርዓት እየያዛችሁ ለእናንተ በቃ አስፈላጊ አስፈላጊ የሆነ ዋና ዋና ያላችሁትን የምትሉትን ነገር save save አድርጋችሁ በቃ ዋና ዋና የምትሏትን ነገር ምን ኮተት ሳታበዙ በቃ በስደትም ስትኖሩ የኖራችሁትን ያክል ምንም ኮተት ሳታበዙ። እኔ ወላሂ ብዙ ተንገላትቻለሁ ማለት ነው። ብዙ ነው የተንገላታሁት። የሆነ ኮተት ባበዛሁት ኮተት ነው እንጂ በሌላ ነገር አይደለም። ወሊላሂ አልሐምዱ ሽኩር። ሌላ ነገር ሊደርስብኝ ይችላል፣ ግን አልተቋቋምኩትም ማለት አልችልም። ተቋቁሜዋለሁ። ወሊላሂ አልሐምዱ ሽኩር። ምስጋና ለዓለማቱ ጌታ ነው። እያማረርኩ ምናምን አይደለም፣ ግን የምር እኔ ስደት ላይ ያለሁት ተተንገላታሁበት ነገር አንዱን ጥቀሽ ብትሉኝ በቃ የገዛሁት ኮተቴ ነው ማለት ነው። እና ኮተት ሳታበዙ ለእናንተ አስፈላጊ አስፈላጊ ሴት ልጅ የሚያስፈልገን ነገር ብዙ ነው፣ ግን አስፈላጊ አስፈላጊ የምትሉትን ነገር ከያዛችሁ ሌላ ነገር በቃ ትርፍ ነው። በቃ ትርፍ ነገር በቃ እንዳትሰበስቡ። ወላሂ እኔ ለእናንተ ለታናናሾች የማስተላለፈው ምክር ነው ማለት ነው። እና የሆነ ነገር ይሄን ገዝተህ ነው ይሄንን ጥለን ይሄን በቃ ሳታስቡት ነው የሆነ ነገር ወላሂ ሳታስቡት ነው በጣም በዝቶባችሁ ከአቅማችሁ በላይ ሆኖ የምታገኙት ሳታስቡት ነው ማለት ነው። እኔ አሁን ወላሂ የሆነ ምን ልበላችሁ እንደዛ ያደክመኛል ብዬ እንደዛ ያንገላታኛል እንደዛ የሆነ እንትን ይለኛል ብዬ ፍጹም ጠብቄ አላውቅም ነበር። ግን የምር በጣም ነው ያንገላታኝ ማለት ተንገላትቻለሁ። እና ሳታበዙ ሳትንገላቱ ሳንቲማችሁን በስነ ስርዓት እየያዛችሁ እንዳልኳችሁ አስፈላጊ ነገሮችን በቃ ይሄ መቅረት የሌለበት ነገር ነው የምትሏትን ነገር ዋና ዋናዎቹን በቃ እንትን ብላችሁ ምንም ኮተት ሳታበዙ ድካም ነው ከምትደክሙ ብዬ ነው እንግዲህ ከምትደክሙ ያንን ነገር አድርጋችሁ ለሀገራችሁ፣ ለምርጥ ቤተሰቦቻችሁ፣ ለምርጥ ሀገራችሁ ኢትዮጵያ ሀገራችን በሀገራችንም እኮ እኛ ስለማናቅበት ነው እንጂ ሀገራችን ሰርተው የሚለወጡ ብዙዎች አሉ። ሰርተው ብዙ ነገር የደረሱ ብዙዎች አሉ። እና መርቆ ይስጠን ለሁሉም ነገር ብቻ ገንዘብም ሆነ ምንም ኑሮም ሆነ ምንም ሆነ ምንም መርቆ ይስጠን አላህ ሱብሃነሁ ወተዓላ ማለት መርቆ ይስጠን ብላችሁ ዱዓ አድርጉ ማለት ነው። ለእኔም ደግሞ ዱዓ አድርጉልኝ መርቆ ይስጣት ብላችሁ ማለት መርቆ ይስጠኝ። መርቆ የሰጠን ነገር ይጠቅመናል ወደፊት ማለት ነው። በጣም ነው የሚጠቅመው። ግን መርቆ ካልሰጠን ግን አይጠቅመንም። ያው ልፋት ከንቱ ብቻ ነው የምንሆነው እንጂ መርቆ ከሰጠን ግን ስንጠቀመው ደስተኛ እንሆናለን። በቃ የሆነ ነገር እንትን ስንል ደስተኛ ሆነን ነው። ለምን መርቆ ነው የሰጠን እሱ መርቆ ሲሰጠን ሁሉም ነገር ደስ ይላል ያምራል ማለት ነው። እና መርቆ ይስጠን ሁላችንም።
ነገሮች ሊመጡ ይችላሉ። አዘን ሊመጣ ይችላል። ችግር ሊመጣ ይችላል። ብሶት የሆነ ነገር በቃ ላይበላ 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 ሊከታተሉ ሊደራረቡብን ይችላሉ፣ ሊደራረቡባችሁ ይችላሉ። ግን ያልፋል፣ ሁሉም ነገር ያልፋል ብላችሁ ጠንካሮች ነው መሆን ያለባችሁ። ጠንካራ ከሆናችሁ የማያልፍ ነገር የለም። የእውነት ነው የምላችሁ፣ ሁሉም ነገር ያልፋል ማለት ነው። እና እንደዚህ ቆየት ምናምን እያልኩኝ እኔም እየመጣሁኝ አዋ እናወራለን። ምንም ችግር የለውም። የውስጥ የውስጣችን ነው የውስጥ የውስጣችን እናወራለን ማለት ነው። ጣጣ የለውም። እኔ ከቶ እኔ ለራሴ ሰው ሆኜ እኔ ለታናናሾች ምክር እኔ በራሴ ካሳለፍኩት ነገር፣ በራሴ ካየሁት ነገር፣ በራሴ ከጀረብኩት ነገር ለእናንተ ለታናናሾች ምክር መምከር የምችል ከሆነ የምር በጣም ደስተኛ ነኝ ማለት ነው። ደስተኛ ሆኜ ነው የማዋራችሁ፣ ደስተኛ ሆኜ ነው የማጫውታችሁ። ምንም ችግር የለብኝም ማለት ነው። እና እናንተም ደግሞ አበረታቱ፣ like፣ share፣ subscribe አድርጉኝ፣ አበረታቱ ማለት ነው። ቪዲዮዬን እውልኝ፣ ሰዓት እንዲያድግልኝ ማለት ነው። ቪዲዮዬን እውልኝ። ሰምተሻል አንቺ አሚ ማለት ነው። አንቺ ስም እንዲያልጠራዝም ነገሩ ጠራ ምንም ችግር የለውም። እና አበረታቱ ማለት ነው። ከዛ ሲቀጥል ደግሞ የረበና ፍቃድ እዝነቱ ራህመቱ ከሆነ በሌላ ቪዲዮ እንገናኛለን ኢንሻአላህ። Subscribe ትንሽ አደግ ይበልልኝ ብዬ ነው እንጂ ጥሩ ጥሩ ነገር ይዘን እንመጣለን። በቃ እንመካከራለን፣ እናወራለን። ሰው ለሰው መድኃኒት ነው። ሰው ለሰው መጥፎ እንደሆነው ሁሉ ሰው ለሰው መድኃኒት ነው። እኔ የማውቀውን እናንተ ላታውቁ ትችላላችሁ። እናንተ የምታውቁትን ደግሞ እኔ ላላውቅ እችላለሁ። የሰው ልጅ ትልቅ ስለሆነ ብዙ ነገር ያውቃል ማለት እንዳትችሉ እንዳታስቡ ማለት ነው። የሰው ልጅ ደግሞ ትንሽ ስለሆነ ብዙ ነገር አያውቅም እንዳትሉ። የሰው ልጅ ትንሽ ሆኖ ጥሩ ነገር በቃ በጣም ትልቅ ነገር የሚያውቁ አሉ። በጣም ደግሞ ትልቅ ሆኖ ምንም ደግሞ መንፋ የሌላቸው አሉ። በእድሜ ትልቅ ስለሆኑ ምንም መንፋ የሌላቸው አሉ። ምንም በቃ ምንም ምንም በቃ ምንም ልበላችሁ እንግዲህ። እና የሰው ልጅ ትልቅ ስለሆነ ትንሽ ስለሆነ አይደለም፣ ተሰጥቶ ነው። ያላ ሱብሃነሁ ወተዓላ መርቆ ሲሰጥ ነው የሚጠቅመው እንዳልኳችሁ ማለት ነው። ምንም ይሁን ምን መርቆ ሲሰጥ ነውና መርቆ ይስጠና አላህ ሱብሃነሁ ወተዓላ እላችኋለሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ እንግዲህ አላህ እዝነቱ ረህመቱ ከሆነ በቀጣይ ቪዲዮ እስከምንገናኝ ድረስ ትናፍቁኛላችሁ ማለት ነው። እወዳችኋለሁ ሁላችሁንም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።